ግን እዚህ ጋር የማያስረዳችሁ ነገር አለ። እነዚህ ሰዎች እኮ ታሪክ የሚደብቁ፣ የራሳቸው ታሪክ እኛ ብቻ ነን ታሪክ የምናውቅ የሚሉ ነገር ነው ናቸው። እስቲ እዚህ ጋር አንድ ነገር ላሳያችሁ። ከዛ በኋላ ያን ነገር አሳያችሁና አባይ ግድብ ላይ ቶሎ ቶሎ መታ መታ እናደርግና ከዛ በኋላ የጎንደር ላይ እንገባለን። ከዛ I think የደቡቡን የመጨረሻ ላይ ብናደርገው ይሻላል። የደቡቡ በጣም ጽሁፍም ስላለው የደቡቡን መጨረሻ ላይ እናደርገዋለን ወገኖቼ። የእንትኑን ላይ እንገባለን። አሁን አባይ ላይ እንግባና ከአባይ በኋላ እንትን እንላለን። እስቲ ልብ ብላችሁ እዩት። ይሄን ልብ ብለህ ሊቀ ሰይጣን ወያኔ፣ ማነው ታዲያ አባይ ግድብ መሰረተ ድንጋይ ጣለው? ይታያል። ይሄ ቦታ፣ ይሄ ነጥብ ቦታ ማለት፣ ልብ ብለህ ይሄ ነጥብ ቦታ ማለት አባይ ጭስ ላይ ነው። አባይ ጭስ ማለት ደግሞ ኢትዮጵያ እምብርቱ ላይ ማለት ነው። ቻው። አንተ ለምን 10 ኪሎ ሜትር ሱዳን ላይ ሂደህ አሰፈርከው? እዚህ ጋር ምስጢሩ መውጣት አለበት። አንተ ተንቦላ ብለህ እያንዳንዱ ኢትዮጵያዊ ዲያስፖራ ደጃፍ ላይ የቆምከው በአሁኑ ሰዓት ምንድን ነው ምስጢሩ? እዚህ ጋር መታወቅ አለበት። ስለዚህ ማለት ነው ሌላው ነገር ልንገርክ። ሌላው አንተ እናንተ ብሎ ማለት አይደል። እስኪ ይሄን ነገር ደግሞ ብሩ ላይ ይኸውልህ፣ ብሩ ላይ እንትን ይኸውልህ የተቀመጠውን ዲዛይን፣ ብሩ ላይ የተቀመጠውን ዲዛይን አባይ ግድብ ገባ። አንተ አታቀንም ማለት ነው። አንተ አላወከንም እኮ፣ አንተ እኮ ገና አታቀንም ማለት ነው። ስለዚህ እስቲ አሁን እዚህ ጋር ቶሎ ቶሎ ልንገርህና ብዙ ሰዓት የለኝ። እኔ ሰዓት ቢኖረኝ በስመ አብ እኔ እንዴት አድርጌ እንዴት ነው የምቀጠቅጣችሁ እኮ አውቅ ነበር። ስለዚህ ማለት ነው ሊቀ ሰይጣን ወያኔ አባይ ግድብ፣ ከአባይ ግድብ እንግዲህ የቆየ ማለት የአባይ ግድብ የቆየ ድብቅ መዝሙር እና እንግዲህ አባይ ግድብ ማለት ይኸውልህ የ Arab Spring በተነሳበት ማግስት በልማት ሰበብ መለ የኢትዮጵያ ሕዝብን አንገት ለማስደፋት ሊቀ ሰይጣኑ ወያኔ ለገሰ ዜናዊ ጫት መርቅኖ ጠዋት ማታ ላይ ጨብሲውን ጠጥቶ ምን ብሎ ዋአታ ይሄን ህዝብ በዚህ ነው ማፍነው ብሎ ተነስቶ አባይ ግድብ ያለ ነው። እናውቀዋለን። እቺ ጨዋታ በቱኒዝና በግብጽ ላይ በምናምን ላይ ያ ሁላ በተደረገበት በዛ ማግስት ነው ቷ ያርጋ መለስ ዜናዊ መርቅኖ ምን ብሎ ጨብሲውን ጠጥቶ ምን ብሎ ወዲያውኑ ያቺ ነገር በፍጥነት ቷ ታታታታ ኢትዮጵያ ሕዝብ ታፈነ ማለት ነው። ይሄ ነው ምስጢሩ፣ ሌላ ነገር የለም። የአባይ ግድብ የመጀመሪያ ሂሳቡ ይሄ ነው። የአባይ ግድብና የቆየ ድብቅ መዝሙርና የዶላር ማሰባሰቢያ አዲሱ የቶምቦላ ስልት ይላል። እሺ፣ ከደሃው ኢትዮጵያ የመንግስት ሰራተኛ የቋሚ ቆይ ከደሃው የኢትዮጵያ መንግስት ሰራተኛ የሚቀማው 30%፣ 30% ከነጋዴው ቫት ምናምን ከለመሌ ታክስ ምናምን እያለ የሚቀማው ተውት። እሱ እንዳለ ትተን ከደሃው የኢትዮጵያ የመንግስት ሰራተኛ የሚቀማው 30% አንሶት ከዲያስፖራው የዶላር ጥማቱን ለማርካት በተንቦላው አሳቦ በዲያስፖራው በር ላይ የቆመው ሊቀ ሰይጣን ወያኔ ምስጢሩ ምንድን ነው? ምስጢሩ ምንድን ነው? እዚህ ጋር ቶሎ ቶሎ ቁጭ ቁጭ እናድርግለት። አንደኛ ነግሬሃለሁ። አባይ ግድብ ቀዳማዊ ኃይለሥላሴ ከእንግሊዝ ጋር በጭስ አባይ ላይ፣ ይኸውልህ ነጥብ ቦታ ልንገርህ፣ ጭስ አባይ ላይ ዲዛይን አስነስተው ምን ብለው ነገር አሳይቻለሁ በፎቶ ሁላ ነጮች ከኃይለሥላሴ ጋር ቆሞ ከበውት እዛ ቦታ ላይ መሰረት ድንጋይ የተሰራበት አሳይቻለሁ በፎቶግራፍ ላይ። አሁን ከመናገር ከ2 ደቂቃ በፊት አሳይቻለሁ። ያ ቦታ ላይ መሰረት ድንጋይ ጭስ አባይ ላይ መሰረተ ድንጋይ ጥለው ከእንግሊዞች ጋር፣ እንግሊዞች ይሄ ቦታ እንዳለ ምንድን ነው ያሉት? የኛ ግዛት መሆን አለበት በሚል ግብግብ ተያያዘ። ከዛ በኋላ አይ ግድ የለም አይሆንም፣ አገሬ እኔ በቅኝ ግዛት መሬትን ትንሽ ዝንዝር መሬትም አልሰጥም። በዛ ንግግር በተነሳ አባይ ግድቡ ይቆማል። ከዛ በኋላ ያው አብዮቱ ፈነዳ ምን አለ። ከዛ በኋላ እንትን መንግስቱ ኃይለማርያም ያቺ አንተ እንዲይዛ ነው ቁጭ አድርገህ በልታታል። አንተ የበላበት ሌላ ምስጢር አለው። ትግራይ ትግራይ ወያኔ ሓርነት ትግራይ ብለህ ስገባ አንተ ይኸውልህ ትግራይን ለመገንጠል ነው። መጨረሻ ላይ ወያኔን ትግራይን ለመገንጠል ምን ማድረግ አለብህ? ለም መሬቶችን ወልቃይትን መውሰድ አለብህ። ለም መሬቶችን ከራያ ራያ አላማጣ ምናምን እንዳለ መውሰድ አለብህ። ለም መሬቶችን እንዳለ ማለት ነው። ከየት ጋር? ከአፋር አብያላ አካባቢ ላይ አሁን ምንድን ነው?
ነው? ከጎንደር በስተጀርባ ላይ መጣህ ማለት ነው። ወልቃይት እንዳለ ተከዜን አልፈህ ከጎንደር በስተጀርባ ላይ መጣህ ማለት። ከዛ በኋላስ በይኸውልህ ከጎረቤት ሀገር ጋር በየብስ ተገናኘህ ማለት። አየህ የእናንተ ተንኮል፣ በየብስ ተገናኘ ማለት። ከዛስ ወደ ታች ተወርድና ደግሞ ምን አደረግ? ቤኒሻንጉልን ወደ እናንተ ለማካለል ታላቂቷ ያለ Great ትግራይ ለማለት ቤኒሻንጉል መጣችሁ። አየህ እናንተ ምን አይነት ምስጢረኛ ተንኮል! ቤኒሻንጉል ውስጥም ለየት ታደርጋችሁ። ቤኒሻንጉል ውስጥ፣ ቤኒሻንጉል ላይም 10 ኪሎ ሜትር ለሱዳን ሊቀረው ሲል ድንገት ቤኒሻንጉል እኔ ኢትዮጵያዊ ነኝ ካለ፣ እኔ ትግሬ ጋር አልጠቃለልም ቢል፣ ራሱንም ማለት ነው ራሱንም እንትን ለማሳመንና ራሱንም ለማስገደድ 10 ኪሎ ሜትር ላይ ሊቀረው፣ ሱዳን ድንበር 10 ኪሎ ሜትር ላይ ሊቀረው ሲል እዛ ቦታ ላይ ቁጭ አደረጋችሁ። ይሄን ነገር በምርቃና ታስቦ ወዲያውኑ ይሄ ነገር ተለወጠ። መለስ ዜናዊ ለወጠውና ትግራይን ለመገንጠል ራሱ ይሄ ዋስትና መያዝ አለብናል። ይሄው ነው፣ ሌላ ነገር የለውም። ስለዚህ ዛሬ ደግሞ በዚህ የውስጥ ችግር፣ በዚህ ሰዓት፣ የተናነቀ ሰዓት፣ እንግዲህ አሁን ደግሞ ያለበትን ታውቃለህ። የውስጥ ችግርህን ወደ ኤርትራ ወስደሃል። ኤርትራን ለመምታቱ ላይ ትናንትና ምናምን በቀደም ሂደሃል። የውስጥ ችግርን ወደ ኤርትራ ለመውሰድ፣ የውስጥን ያልተወጣ ወደ ውጪ ምን አስኬደ? ውስጥ ላይ እኮ አንተ ታንቀሃል እኮ። በየትኛው አቅምህ ነው ዛሬ ላይ ውስጥ ላይ እንትን ታንቀህ፣ ውስጥ ላይ የታነክ፣ ውስጥ ላይ ጎሮሮ ታንቆ እንደ ቃሪያ ስንግ እንደዚህ ስንግንግ ተደርገህ የተያዝክ አንተ በየትኛው አቅምህ ነው አሁን ኤርትራ ጋር የምትሄደው? ከውስጥ ላይ እግርህ ማለት ነው እግርህ ተሰባብሮ በአንድ እግር ቆመ ማለት እያነከስክ ባለበት ሰዓት ላይ እንዲህ አንካሳ ሆነ። ኮካን ታውቀዋለህ? እንደ ኮካ የሚለው ፊደል ታውቀዋለህ? እዛው ትግራይ ውስጥ ኮካ ሰፈር ብላችሁ ያስቀመጣችሁት አንድ እግሩ፣ አንድ እጁ የተቆረጠ፣ አንድ እግሩ የተቆረጠ ኮካ ብሎ የተመሰረተውን ሰፈር ታውቃለህ? ራስህ በኢትዮጵያ ላይ ኮካ ሆነሃል እኮ አንተ። ኮካ ፊደል ታውቃለህ? ኮ ማለት የተንጠለጠለችዋ ፊደል ማለት ኮ እንትን ያችኛው ኮካ የሚለው ከኋላም ሁለቱ ፊደሎች ተንጠለጠለ። አንተ ማለት ሊቀ ሰይጣን ወያኔ ኮካ ፊደል ማለት ነው። ለምን ኢትዮጵያ ላይ እንደ ቃሪያ ስንክ ህዝባዊ አመጽ የእንትን የህዝባዊ አመጽ የተነቃነቀው፣ ግፍ የወለደው ግፍ፣ የኢትዮጵያ ህዝብ ግፍ የፈሰሰበት ፈሶ የእንትን ፈሶ መሬት ላይ እየወደቀ ያለው ከኢትዮጵያ ህዝብ ሰንጎት ከእንደገና ኤርትራ ጋር በምን ሄደ? ከእንደገና ደግሞ የአባይ ግድብ ብሎ እዚህ ጋር በየዲያስፖራ በር ላይ 10 ዶላር ብሎ የተንቦላ የአባይ ግድብ ተንቦላ ብሎ በየዲያስፖራ በር ደጃፍ ላይ እንዴት ቆመ? አንተ እኛ ሞኝ ነን? እድሜ ልክህን እየዋሸ፣ እድሜ ልክህን እየዋሸ ልትኖር ትፈልጋለህ? እድሜ ልክህን እየነገርክ ትኖር እንዴ? አባይ ግድብ እንትን ቁጭ አድርጎ የተያዘው እቅዱ ምን ነበር? እቅዱ እኮ ወደድክም ጠላህም 5 ዓመት ነበር። እንደው 4 ዓመት ነበር መጀመሪያ እቅዳችሁ። ከዛ በኋላ 5 ዓመት አደረጋችሁ። አሁን ስንተኛ ዓመቱ ነው? እስቲ ንገሩን። ስንተኛ ዓመቱ ነው? 5 ዓመት ላይ ከዚህ በኋላ 10 ዓመት ይፈጃል። ከዚህ በኋላ እናንተ በትሪሊየን የዘረፋችሁት ገንዘብ ሶስት አባይን አይሰራም ወይ? ሶስት አባይ ግድብ አይሰራም? ሶስት አባይ ግድብ አይሰራም? አይሰራም? የእናንተ ማሌዥያ ያለው ገንዘብ፣ የእናንተ ስዊዝ ባንክ ያለው፣ አውሮፓ ላይ ያለው፣ አሜሪካ ላይ ያለው የእናንተ ገንዘብ፣ የእናንተ በቢሊየን የሚቆጠር ገንዘብ፣ ያ ገንዘብ ሶስት አባይ አይሰራም? ሶስት አባይ አይሰራም ወይ? ግን እናንተ የኢትዮጵያዊን እያንዳንዱን ቀጥታ ማለት ነው በቶምቦላ እንትን ምንድን ነው ያላችሁት? አባይ ግድብ ተንቦላ። እሺ፣ አባይ ግድብ እየተባለ ደሃዋ እህቴ እየተገፈተረች ምን እያለች መሬቱ እየተቀማ ምን እያለ አባቷን ለማስተዳደር አረብ ሀገር ሂዳ ምን ብላ ተሰዳ ምን ብላ እሷ ፓስፖርት ለማሳደስ 300 ዶላር ለአባይ ግድብ ተከፍለሻል ትባላለች። ፓስፖርቷን ለማሳደስ እህቴ መሬቷ የአባቷ መሬት ተቀምጦ ምን ብለው የአባቷን ጎሮሮ ለመሸፈን፣ የእናቷን ጎሮሮ ለመሸፈን የኔ እህት እንትን አረብ ሀገር ሂዳ ምን ብላ እየተረገጠች እየተሰደበች ስብዕናዋ ምንዋ እየተዋረደ ምን እያለ ከእንደገና ፓስፖርቷ ቀኑ ሲያልቅ ለማሳደስ 300 ዶላር ትጠይቃለች። ለምን? ለአባይ ግድብ። መታወቂያ ለማሳደስ 150 ዶላር ትጠይቃለች አረብ ሀገር ላይ። ለምን? ግዴታ መክፈል። ይሄ እኮ ወይ እንደ መጽሐፍ ቅዱስ ግዴታ እኮ ነው እንትን የተፈረደባቸው። ታዲያ በኢትዮጵያዊ ገንዘብ እናንተን ለማስገንጠል ነው የምንሰራው? እናንተን ለማስገንጠል አባይ ግድብ። እናንተ እንድትገነጠሉ እኛ እንትን ህዳሴ ብላችሁ ህዳሴ ስለምን አላችሁ? ለምን በኢትዮጵያዊ ስም አይሰየምም? ለምን በትግርኛ ስም መሰየም ተፈለገ? ህዳሴ ለምን ፈለገ? ህዳሴ የምትሉት ለምን ኢትዮጵያዊ መዝገበ ቃላት ጠፋ ወይ? ለምን እንደው እንትን ኢትዮጵያ ስንት መዝገበ ቃላት እኮ አለ። እናንተ ላይ ለምሳሌ አሁን እናንተ ላይ ብዙ ነገር ሂደን ሂደን ሄዳቸው ከግዕዝ ላይ ያገኛችሁት ነገር አለ። አማርኛ በመፈለግ አንድ ቁጥር ናችሁ። ወያኔ የሚለውን ቃላት ከግዕዝ ላይ ፈልጋችሁ ያገኛችሁት በ666 ቁጥር መሰረት ለማመሳሰል ስንት ወር ነው የፈጀባችሁ? ማን ስንት ወር ነው የፈጀ? አረጋዊ በርሄ ይሄንን ፊደል የፈለገው አረጋዊ በርሄ፣ ስብሐት ነጋ፣ አባይ ፀሐዬ፣ መለስ ዜናዊ እነዚህ ሰዎች ቀጥታ ወያኔ የሚሏትን ፊደል ሄዱና ምን ከእንትን ላይ ከግዕዝ ላይ ፈለጓት። ወይ የምትለዋ ወደ ላይ በቁማ ስቆም ትንሽ ክፍተት ታደርጋትና 6 ቁጥር ነች። ያ ደግሞ በተፈጥሮ ወደ ላይ ስገለባ 6 ቁጥር ነች። ነ ደግሞ እንዳለ በተፈጥሮ ስታቆማት ራሱ ካጠገቧ ያለችዋን ስጨርፋት 6 ቁጥር ነች። 666 ማለት ነው ወያኔ ማለት በአማርኛ ማለት። እናንተ ይሄን ፊደል እንትን ያገኛችሁት፣ እናንተ ይሄን ፊደል ያገኛችሁት እንግዲህ ከግዕዝ ላይ ነው ይሄን ፊደል ወያኔ የሚለው የተገኘው። እናንተ ይሄን ፊደል ያገኛችሁት ለአባይ ግድብ ፊደል ታጣላችሁ? ለአባይ ግድብ ፊደል ታጣላችሁ? አታጡ። ግን አልፈለጋችሁ። ይሄው እኮ ነው። እናንተ እኮ ማለት የተዋረዳችሁት እኮ እግዚአብሔር እውነቴን ነው ብልህ በኔ ውርደታችሁ ነው የተከናነባችሁ። በኔ በግፍ የወለደው ትውልድ እኔ እናንተን ተበቅያለሁ። እናንተን እኔ ከዚህ በኋላ በሞት አይቆጨም። ዛሬ እየሰማኝ ነው ህፃናቶች ማለት ነው። ህፃናቶች ዛሬ ተቀየው ምን አይነት ህፃናቶች ተቀርጾ እንደወጡ እያሳየው ነው ያለው። እናንተን በየው እናንተን በስነ ስርዓት ተበቅያለሁ። በህይወቴ ውስጥ እንደየውል አንተም ራስህ እንዳትረሳኝ እንደማትረሳኝ ያውቃል። ከመበቀል የተነሳ ይኸውልህ ዘፈኑን ላይ እያስለመድኩ ነው። ደብረ ሰይጣኑ ዘፈን ካለመድክ ብዬ እያነቅኩት ጎሮሮ እያነቅኩት እርግጠኛ ነኝ ከዚህ በኋላ ዘፈኑ ስሰማ ጧ አድርገህ ትዘጋለህ። እንዲህ አድርጌ ነው እንትን የምልህ ራስህን ማለት። ሶስተኛው ርዕስ ቶሎ ቶሎ እንትን ልበል። እኔ ሰዓትማ ቢኖር ትሽ ውሾች እናንተ እንዴት አድርጌ የምነግራችሁ አውቃለሁ። ለምን አልበሺር ራሱ ለምንድን ነው ይሄን ነገር እንትን የሚለውን ቁጭ ቁጭ አድርግላቸው። እስቲ ወደ አራተኛው ርዕሳችን ንግባ። አራተኛው ርዕስ የሶስተኛው እንትን የደቡቡን መጨረሻ ላይ እናደርገዋለን። የደቡቡን መጨረሻ ላይ እናደርገዋለን። ጽሁፍ ስላለው የደቡቡን በጣም ብዙ ነገር ነው የምንጠቅሰው። የሁሉንም እንጠቅሳለን። ወደ ጉራጌ እንገባለን፣ ወደ ኮንሶ እንገባለን፣ ወደ ማጂ፣ ወደ ቤጂ ባጂ እንገባለን። ብዙ የምንጠቅሳቸዋለን። ወደ ሲዳማ እንገባለን። ብዙ ነገሮች የደቡብ ላይ ብዙ ነገሮች እንዳሳለን። አንድ ላይ አሁን ግን ስንዳስሰው ግን እኛ ራሳችን ጋር የሚያጋጭ ነገሮች አሉት። እነሱ የክልል ጥያቄ የሚጠይቁ ሰዎች አሉ። ግን ይሄ ክልል ጥያቄ ሲጠይቁ እኛ ጋር ራሱ ያጋጨናል። ኢትዮጵያዊነታችን አንድነታችን አጠናክረን ምን ብለን በክልል እየተጋጨን በክልል እያነሳን ሁሌ ከመገደል ወደ ኋላ ስለማያስብለን እኛ አገራችን ለመለወጥ በአንድነት መቆም አለብን ብለን እዛ ጋር እንትን ጥያቄያቸውን በዚህ በኩል እናስተካክላቸዋለን ማለት ነው ደቡቡ ላይ። ምክንያቱም እኛ ራሳችን ጋር ከአንድነት ላይ እየተናገርን የኢትዮጵያ ሁሉንም ኢትዮጵያውያን እየተናገር እኛ ጋር ራሱ የሚያጋጨን ቃላት ስለሚኖር ማለት ነው። የእነሱ ጥያቄ ከኛ ጋር ቃል ራሱ የሚያጋጭ ስለሚሆን እዛ ጋር ማስተካከያ እነግራቸዋለን። ስለዚህ የደቡቡ መጨረሻ ላይ እናደርገዋለን ማለት ነው። አሁን እስቲ ወደ ጎንደሩ ንግባ። እሺ እንግዲህ ሊቀ ሰይጣን ወያኔ እንግዲህ አልበገር ያለውን ጎንደሬውን አልበገር ያለው ጎንደሬ ላይ ዛሬ ማለት ነው ዛሬ መሳሪያውን ስሎ ምን ብሎ ሁሌ እየሳለ ምን እያለ ይሄዳል። አንገቱ እንደሳሰሪ እያየው አንገቱን እንዳሳሰሪ እንደዚህ ጎንበስ አስደርጎት ምን ብሎ ይመልሰዋል። ዛሬም አይኑን በጨው አይኑን በደም አጥቦ ምን ብሎ ጎንደር ሮቢት የምትባል ከተማ ላይ እንደምንም ብሎ ተሰባብሮ ደረሰ። ተሰባብሮ ደረሰ። ተሰባብሮ ደርሰው መሳሪያ አስፈታለሁ ያለው የሊቄስታ ወያኔ ገባ። በጣም የሚገርም ነው። ገባ። ገብቶ ምን ብሎ መሳሪያ አስፈታለሁ ያለውን አንድ አምስት ቤቶች መሳሪያ ያስፈታል። ስድስተኛ ቤት ላይ ሲደርስ አሻፈረኝ መሳሪያዬን አልፈታም፣ እኔ የጀግናው ዘር አሻፈረኝ አልፈታም ያለው አባት ተነስቶ አቀባብሎ ያለውን ተኩስ ለቀቀበታ። ከዛ ከጎረቤት ተቀባበሉት። አሳሩን እያበሉት አሳሩን እያበሉት ሮቢት ከተማ ላይ። ከዛ በኋላ አሳሩን እየበላው አልሸነፍ እጅ አልሰጥ ባይ ሊቀ ሰይጣን ወያኔ ከባድ መሳሪያ ህዝብ ላይ ተኮሰ። የሚያሳዝነው ነገር የጎንደሬው ህዝብ እኮ ከባድ መሳሪያ አለ አንተ ላይ ተኮሰው። አየህ አንተ ሽንታም ፈሪ ሊቀ ሰይጣን አንተ ላይ የተኮሰው እኮ ጥይት ነው።
አንተም ያዝከው ጥይት ነው። አንተ ግን በጥይት መዋጋት የማትችለውን ይሄን ጀግናውን ህዝብ መሳሪያ፣ ከባድ መሳሪያ ተኮስክበት። ከባድ መሳሪያ ተኩሰህ የተወሰኑትን ቁስለኛ አረካቸው። የተወሰኑትም ተገለዋል። አንተም ተገለሃል። በነገራችን አንተም ተገለሃል። አንተም ተገለሃል። ያልተገደልክ መሰለህ? አንተም ተገለሃል። ይሄ ጎንደሬው ማለት አንተንም ገሎሃል፣ ተበቅሎሃል። እንደምንም ይኸውልህ አንተ ይኸውልህ እንደ ሰዓት ሰሪ በየቀኑ እየመጣህ ምን እያልክ እጅ አልሰጥም ባይነትን መሳሪያ ለማስፈታ ብመጣ ተዘጋጅቶልሃል። አምስተኛ ቤት አስፈታ ስድስተኛ ቤት ስትሄድ ጀግናው ተነሳና አልፈታልህም ባለኝ ከዚህ በኋላ እባጠሳለሁ እያለ እያቀባበለ ምን እያለ ወልውሎ ያስቀምጠው መሳሪያ አንስቶ ለቀቀብህ። ስንቱን ረፈረፋቸው። ስንቱን ተኩሶ ያልሳተው ያ አባታችን ተኩሶ አልሳለውም። የአባታችን እንዳለ አሳሬን አበላ። ዛሬ ቁስለኛ ምናምን መሬት ለመሬት ድንጋጤውን ስታይ አልሞ የተኮሰብኝ ጎንደሬ አንተን በሬዲዮ ምናምን በአጭር ሬዲዮ ስትናገር ለሊቀ ሴጣኑ ወያኔ ለጀነራሉ ስትናገር ተኩስበት ያልከው ሊቀ ሴጣኑ ወያኔ ተኩስበት ከባድ መሳሪያ ብለህ ለቀክበት። ትልቅ መሳሪያ ብትተኩስም ምን ብትልም ጎንደሬው አልበገር ባዩ ዛሬም እጅ አልሰጥህም። አታስፈታውም፣ አይፈታልህም። ጎንደሬ ይኸውልህ እየሰማኝ ነው። ጎንደሬ መሳሪያ ማስፈታት ማለት ጎንደሬው እውነቴን ነው የምልህ አንድ ነገር ይፈታል በታሪክ ላይ ማለት ወንድ ልጅ ቀበቶውን የሚፈታው ለሚስቱ ብቻ ነው። ገባህ? ስለዚህ ጎንደሬው መሳሪያ የሚፈታው መቼም ቢሆን መሳሪያ የሚፈታ ህዝብ አይደለም። ተምሯል። ከደርግ ጀምሮ ተምሯል። ካሁን እየሞተ ነው ያለው። ስለዚህ አንተን እየገደለ ነው ራሱን የሚከላከለው። ወይ ለጎንደሬ መሳሪያ መፍታት ማለት አንድ ነገር ልንገር፣ ወንድ ልጅ የትም ቦታ ሂዶ ሱሪ እንደማይፈታ ሁላ ወንድ ልጅ አንድ ጊዜ በህይወት ዘመን ውስጥ አንድ ነገር ይፈታል። ሱሪው መቼ? ለሚስቱ፣ ሚስቱ አጠገብ እግዚአብሔር በፈቀደልን መሰረት ለሚስቱ ብቻ ሱሪውን ይፈታል። ይሄም ተፈጥሯዊ ከእግዚአብሔር የተቀመጠልን ስለሆነ ያንን ብቻ ነው የሚያደርገው። ከዛ ውጪ መሳሪያ እንደማይፈታ እኔ እርግጠኛ ሆኜ እነግርሃለሁ። ስለዚህ አይፈታልህ። ይሄንን ነው የምልህ። ዛሬም አንተም ሬሳን ዋይ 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 እያልክ ማለት መሬት ለመሬት ስጎትት ነበር የሄድከው። መሬት ለመሬት ከጎንደር 21 ኪሎ ሜትር ላይ፣ 21 ኪሎ ሜትር ላይ የምትገኘው ሮቢት ከተማ ላይ ዋይ ዋያኔ፣ ዋይ ዋያኔ፣ ዋይ ዋያኔ፣ ተዋሪና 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 እያልክ መሬት ላይ ሬሳን ሲያስጎትት ምን ብለህ መጨረሻ ላይ ይሄንን አሳየ። እግዚአብሔር የተመሰገነ። ዋኔ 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 ተዋሪና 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 ዋኔ ተዋሪና እያልክ እያንዳንድ ሬሳን ስጎትት የነበርከው አየኸው አይደል? አየኸው? እንዲህ ነው ነገርኩ። በእርግጠኝነት ነው የምነግርህ። በተፈጥሯዊ ጎንደሬ እሱ ይኸውልህ፣ በተፈጥሯዊ ጎንደሬ መቼም ቢሆን ልክም እንደ መጽሐፍ ቅዱስ ትእዛዝ ሱሪውን የሚፈታው ለሚስቱ ብቻ ነው ተብሎ እንደተቀመጠው ጎንደሬ መሳሪያ የሚፈታው መቼም ቢሆን ከነጻነቱ ራሱ ማንነቱን ካስከበረ በኋላ አዎ መሳሪያውን መፍታት ሳይሆን ልክ በቆሎ እንደ እህል ዘር እንደሚንጠለጠለው ምሰሶ ላይ እንደሚንጠለጠለው መሳሪያው ወልውሎ ከነጻነት በኋላ ምሰሶ ላይ ይሰቅላል እንጂ አንተ ለአንተ አይፈታልህም፣ አይፈታልህም። እኔ በእርግጠኛ ይኸውልህ ምን እንደሆነ ታውቃለህ? እኔ በጣም ብዙ ታሪክ ያጠናሉ። ማን ምንድን ነው? ማን ማን ነው? እኔ ሰው ማን ነው? እንዴት ነው? ምንድን ነው ባህሪው? ምንድን ነው ስነ ልቦናው? ምንድን ነው ብዬ ከሰውን ጀርባውን የማጥናት በጣም ብቃቱ አለ። ራሴን ለማድነቅ ሳይሆን ራሴን ከፍ ያለው እኔ የራሴን ብዙ ጊዜ ዝቅ ነው የሚያደርገው። ስለዚህ የፈለገ ተአምር ቢሆን ጎንደሬው መቼም ቢሆን መሳሪያ የሚፈታው ከነጻነት በኋላ ልክ የበቆሎ ዘር ምሰሶ ላይ ዘር እንደሚሰቅለው ሌላውን በልቶ ሌላውን ሽጦ ዘር ይሰቅላል። ዘር ማለት ይገባሃል? አንተ እኮ አማርኛ አይገባህም። ሊቀ ሰይጣን ወያኔ እኮ አማርኛ እኮ አይገባህም። እስኪ አማርኛው ልፍታለህ። ዘር ማለት ዘር የሚሰቀለው ምሰሶ ማለት እድሜ ልክ የሚቀመጥ ማለት ነው። እድሜ ልክ የሚቀመጥ ማለት ይህ እንትን ይኸውልህ ይዘራል፣ በአመቱ እንትን ይሰበሰባል፣ ይሸጣል፣ ይበላል። ዘሮች መቼም ይኸውልህ ምሰሶ ላይ ይሰቀላል በየአመቱ።
በየአመቱ በየአመቱ ዘሮች እንትን ምሰሶ ላይ እንደተሰቀሉ ናቸው። ትውልድ ትውልድም እንደዛው እየሰቀለ ምን እያለ ይሄዳል ማለት ነው። ስለዚህ መሳሪያው መቼም ቢሆን ትውልድ ትውልድ አይፈታም ማለት ነው። አማርኛ አይገባም መቼም። አንተ የህግ ቋንቋ መቼ አማርኛ አልተማር፣ አማርኛ መገልበጥ አትችል፣ አማርኛ መፍታት አትችል፣ ስለማይገባ ነው። እኔ ለዛ ብዬ ነው ከዘር በቆሎ ጋርና ከምሰሶ ጋር አገናኝቼ የምነግርህ። መቼም እናንተ ጉድበል ጎንደር ተብሎ የተባለው ጉድበል አድዋ አማርኛ አስተማሪ ከኦሮሞ መጣና እያስተማረኝ ነው እንደምትል እርግጠኛ ነኝ። በአሁኑ ሰዓት ጉድበል አድዋ ከእንትን አማርኛ አስተማሪ መጣ ከኢሉባቡር ጮራ ከተማ እያስተማረን ነው፣ ይሄ ቶሎሳ ኢብሳ የሚለው መቼም እንደምሰማ አውቃለሁ። እንደዚህ ነው የምትል እና እኔ እርግጠኛ ሆኜ ነው ማስተምር እንግዲህ፣ ምክንያቱም ከአማራ ጋር ነው ያደኩት፣ ከጉራጌ ጋር ነው ያደኩት፣ ከወሎዬ ጋር ነው ያደኩት። ብዙ ጊዜ ደግሞ አማርኛ በደንብ አድርጌ ስለምፈታ ማለት ነው። ለዛ ነው እንደዚህ አድርጌ የምነግርህ። ስለዚህ ጉድበል አድዋ አማርኛ አስተማሪ መጣ ከኢሉባቡር ጮራ የሚለውን ልብ ብለህ ሂድና ንገራቸው። ይሄንን ነው የምልህ። Thank you so much። ይሄንን ነው የምልህ። ወደ ሌላኛው ርዕስ እንግባና፣ ወደ ኦሮሞ ርዕስ እንግባና ከዛ በኋላ እስቲ ቁጭ ቁጭ እናድርግላችሁ። ትናንትና ሽብር ዘመቻ ነገር ተናግሬ ነበር። በነገራችን ላይ ዛሬ ተፈጻሚ ሆነዋል። ስለዚህ ዛሬ የተፈጸመው ዛሬ ተጭሯል ማለት ነው። አሁን እዚህ ጋር ማረጋጋት ነው ያለብን፣ ማረጋጋት ነው ያለብን። ቶሎ ቶሎ ይሄን ቁጭ ቁጭ እናደርግላችሁና ከዛ በኋላ ወደ ደቡቡ እንገባለን። ይሄ የመጨረሻ እንትን ሁለት ርዕስ ነው የቀረው። ሁለቱ ርዕስ ለማዳመጥ በትዕግስት ይኑራችሁ። ሁሌ የምትማሩት ነገር አለ። እዚህ page ላይ ስመጣ የኔ ብቻ ተነግሯል፣ የኔ ብቻ ስለተነገረ የሌላውን አልሰማም የምትል ከሆነ አንተ ኢትዮጵያ አይደለም፣ አንተ ኢትዮጵያ አይደለም። የሁሉም ያንተ ወገን የሁሉም ወገን ነው። ተቀመጥና ስማው። እየሰማ ነው። የአማራ ሰዓት አማራ ብቻ የሚሰማ ከሆነ፣ የደቡብ ሰዓት የደቡብ ብቻ የሚሰማ ከሆነ፣ የኦሮሞ ሰዓት ኦሮሞ ብቻ የሚሰማ፣ አንተ ኢትዮጵያ አይደለም። ስለዚህ ተቀመጥን፣ የሁሉም ብሔር የኔ ደም ነው፣ የኔ ደሜ ነው በል። እዚህ page ላይ የሁሉንም ብሔር ነው የምንገልጸው፣ የሁሉንም ሮሮ ነው የምንገልጸው። ስለዚህ የሁሉም ብሔር ይኸውልህ ሮሮ በደል ሁሉም የኔ ህዝብ ሁሉም ወገኔ ነው ብለህ ስማ። ትዕግስት ይኑር። ከዛ በኋላ የህዝብ አስተያየት ላይ ውጣ። ህዝብ አስተያየት ላይ በኋላ ተቀምጠህ መስማት ትችላለህ። የህዝብ አስተያየት ላይ ብዙ ጊዜ ወደ ኋላ ተመልሰህ ምን ብለህ መምጣት በኋላ ተመልሰህ መስማት ትችላለህ። የመጀመሪያ የህዝቦች ግን የሁሉም ህዝቦች ግን ሁልህም ተቀመጥና ስማና ከዛ በኋላ ትወጣለህ። የህዝብ አስተያየት ላይ መውጣት መብት አለ። የህዝብ አስተያየት ላይ 200 ሰው ቢሰማ እኔ I don't mind, I don't care። 100 ሰው ቢሰማ I don't care። 50 ሰው ቢሰማ I don't care። 50 ሰው ብቻ የሚደውል ተቀምጦ የሚደውል በቃ እኔ አያገባኝም በሱ ላይ። ግን የህዝብ ላይ የሁሉም ህዝብ ላይ መስማት አለብህ። የኔም ነው በል፣ የኦሮሞ የኔም ነው በል፣ የደቡቡ የኔ ነው በል፣ የጉራጌው የኔ ነው በል፣ የአማራው የኔ ነው በል፣ የራሱ የሊቀ ሰይጣን ወያኔ የተንቤውም የኔ ነው በል። ይሄንን ነው የምለው። ስለዚህ ሁለት እንትን ይቀረናል፣ የደቡብና የኦሮሞ ይቀሩናል። እስቲ የኦሮሞ እናስቀድምና የደቡቡ ረጅም ስለሆነ ጽሁፍም ስላለው የደቡቡ እንትን የኦሮሞ እናስቀድምና ከዛ የደቡቡን አንድ ላይ ዳሰሳ ጽሁፍ ስላለው በጣም እንትን ጠለቅ ያለ ጽሁፍ ስላለው እናስቀምጥላቸዋለን። እንግዲህ የሽብር ዘመቻ ትላንትና ገልጬላችኋለሁ። የሽብር ዘመቻ በሶማሌና በኦሮሞ መካከል ገልጬላችኋለሁ፣ ነግሬያችኋለሁ። ትላንትና ይኸውልህ ዛሬ ጠዋት ላይ ትላንትና ዛሬ እንግዲህ ይሄ የተፈጸመው ማታ ላይ ነው የተፈጸመው። በሶማሌ ልዩ ኃይል ሚሊሻ በሊቀ ሰይጣን ወያኔ የታዘዙት በእነሱ ነው የተፈጸመው። እንግዲህ የተፈጸመው ባሌ ላይ ነው። አሁን ነገሮች ተጭሯል ማለት ነው። አሁን የኦሮሞ ህዝብ አሁን ረገብ ብለህ በአይነ ቁራኛ መከታተል እንጂ መመለስ አለብኝ ብለህ ነገሮችን ለመመለስ መተኮስ የለብህም። እኔ የራሴን ኢትዮጵያዊነቴን ነው ማስቀምጠው እዚህ ጋር። እንግዲህ አሁን እዚህ ጋር ላስቀምጥላችሁ። በባሌ ዞን ማለት ነው፣ በባሌ ዞን በሰወይና ወረዳ ቡርቃ ጠሬ በተባለ መንደር ሊቀ ሰይጣን ወያኔ ሚሊሻ ጀነራሎች ትዕዛዝ የአብዲ ኢሌ ሚሊሻዎች በወሰዱት የጭካኔ እርምጃ ከአንድ መንደር አምስት ሰዎች መግደላቸው፣ እንግዲህ ገለዋል ማለት አምስት ሰዎች ገለዋል ማለት። ስለዚህ አምስት ሰዎች የገደሉት ጸብ ለመጫር ነው። ሊቀ ሰይጣን ወያኔ የትግራይ ሚሊሻ ጀነራሎች ቀጥታ ማለት ነው እነ አብርሃም እነ ሚሊሻው ጀነራል አብርሃም ወልደ ማርያም ኳርታር የሚባለው ቀጥታ ለማን ተሰጥቶታል? ለአብዲ ኢሌ ተሰጥቶታል። አብዲ ኢሌ ደግሞ ለሚሊሻው ሰጥቶት ቀጥታ ባሌ ዞን በሰወይና ወረዳ ቡርቃ ጠሬ የተባለው መንደር ላይ ሊቀ ሰይጣን ወያኔ ሚሊሻዎች እንግዲህ የጀነራሉ ለአብዲሌ ትእዛዝ ሰጥቶ ማለት ነው። የአብዲሌ ሚሊሻዎች ደግሞ ቀጥታ በወሰዱት የጭካኔ እርምጃ አምስት ከዚህ መንደር አምስት ሰዎችን አንድ ላይ ገድለዋል። አሁን ጸቡ ተጭሯል። ስለዚህ የኦሮሞ ህዝብ ማንኛውም አካባቢ ላይ ያለው ለመየውል ጥቃት ለመፈጸም ብለህ ለበቀል ብለህ ተመልሰህ ይሄን ነገር ታጋግልና ሊቀ ሰይጣን ወያኔ ይጨፍራል ማለት ነው። ይሄን ነገር ለመቆጣጠር ዛሬ የተገደሉብንን በትዕግስት ሁላችንም ኢትዮጵያዊነታችን ይዘን ለበቀል ሳይሆን ሁሌ ራሳችን ለመከላከል ዝግጁ ሆነን ልክ አንድ ጋር ይኸውልህ እዚህ አካባቢ ላይ ቢመጣበት ሰዓት ራስን መከላከል አለብን። አትከላከል ያል ግን እዚህ ጋር ለበቀል ብለህ እዛ ጋር ሂደህ ለመግደል ከሄድክ ነገሮች የበለጠ ለሊቀ ሰይጣን ወያኔ ይሰፋል። ከዛ በኋላ ሶማሌና ኦሮሞ በብሔር እየተጋጩ ነው። እኔ ብሔር እኔ ከሌለው አገሪቷ ትፈርሳለች እያለ ለምዕራቢያን እኔ ከሌለው አገሪቷ ትፈርሳለች፣ እኔ ከሌለው ይገዳደላሉ፣ እኔ ከሌለው እንግዲህ ታውቃላችሁ የዩጎዝላቪያን ጨዋታ እያወሩልን ነው እና አባይ ፀሐዬ። ዩጎዝላቪያ ማለት እንግዲህ እነ ክሮኤሽያ ምናምን ብዙ ነገር እነ ሰርቢያ ምናምን እንደዚህ ነው የተበታተነችው፣ እንደዛ እንበታተናለን። ኦሮሞ፣ አማራ፣ ጉራጌ፣ ጋምቤላ ሁሉም ይሄን ነገር የሚያደርጉበት ምስጢር ምንድነው? ሶማሌን አንቀጽ 39 ለማስጠየቅ እንግዲህ ይሄ ጸብ ተፈጥሮ ምን ብሎ ሶማሌን አንቀጽ 39 ለማስጠየቅ ይሄ የሚሸርበው ለዛ ነው። ሶማሌና ኦሮሞ የሚያጋጩት በዚህ የተነሳ ነው። ከዛ በኋላ የትግራይን ሰምን አንቀጽ 39 ሁለተኛ ላይ ለመጠየቅ እንግዲህ ቤኒሻንጉል ምናምን ይሄ ነው ዋና ስልቱ ማለት ነው። ራሳቸው ምልክቱን ይነግሩናል። እንደ ዩጎዝላቪያ፣ እንደ ክሮኤሽያ፣ እንደ ስሎቫኒያ፣ እንደ ስሎቫኪያ እነዚህ እንበታተናለን። ስሎቫኪያ ስሎቫኒያ ራሱ ሁለት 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 ቦታ ነው። ስሎቫኪያ ስሎቫኒያ ምናምን ክሮኤሽያ ምናምን እንደዚያ ነገሮች የተበታተነች ሀገር አለ። እሱ ምልክት እየነገሩን ያለው። ስለዚህ እኛም ኦሮሞ፣ አማራ፣ ጉራጌ ምናምን እንበታተናለን በታትነን ምና ይሄ ምንድነው ራሳቸው እንዲያስቀምጡ ነው። ስለዚህ ይሄ ነገር እንዳይፈጸም ለበቀል እንዳትሄድ ይሄንን እነሱ የተያዙት ስትራቴጂ ይሄ ነው። ስለዚህ በሌላ በኩል ደግሞ አሁንም እዛው ቦረና አካባቢ ላይ እዚህ ላይ መጨረሻው ርዕሳችን እዚህ ላይ የምናጠናቅማል። በነገሌ ቦረና አጎራባች መንደሮች እና ከተሞች ወጪሌ፣ ያሪሮ፣ አደርቢ፣ ቦርቦራና ቦርቦራ የሊቄስጣን ወያኔ የሚሊሻ ሰራዊት ዳግም የግድያ ለመፈጸም ህዝቡን ለማሸረብ ህዝቡን ለማሸበር ዘረፋ ለመፈጸም እንግዲህ ከምሽቱ 7 ሰዓት ላይ ትላንትና ከምሽቱ 7 ሰዓት ላይ ቀጥታ እነዚህ ሶስቱን ከተሞች ወረው ምን ብሎ እያንዳንዱ ቤት እየከፈቱ እየፈተሹ የተዘረፈው እየዘረፈ ምን እያለ የሚታሰረው እየታሰረ ሽብር ላይ ነው ያለው። ዛሬም ሽብር ለመፈጸም ነው። ግድያም ሊፈጸም ይችላል። በዚህ አካባቢ ላይ በጣም ትልቅ ግድያ ሊፈጸም ይችላል። ህዝቡ ስጋት ላይ ነው ያለው። ስለዚህ ወገኖቼ ይሄ ህዝብ ማለት አሁንም ቢሆን ድምጻችን ልናሰማለት ይገባል። አንድ ግድያ እንዳይፈጸም ሁሉ ቃል በቃል እያንዳንዱን እግር በእግር መረጃ እየተከታተል እያጋለጥን ነው መሄድ አለብን። ይሄንን ነው የምንለው። Thank you so much። ይሄንን ነው የምንለው። እንግዲህ አራተኛው በዚህ ነው ያለው። ስለዚህ አሁን ወደ ደቡቡ ነው የምንሄደው። አሁንም እዚህ ጋር የማየው ነገር አለ። ሌላው በጣም ብዙ ነገር ማያለ ልዩነት አትፍጠር። የኔ ዘር ብቻ ነው የሚወራው እዚህ page ላይ። እኔ page የዚህ ጋር የኔ ዘር ካለቀ እኔ እዚህ ጋር አልሰማም። ይሄን ጭንቅላት ውስጥ አውጣ አውጣ። እስኪ ክሊኑን እስኪ የሁሉም ብሔር ሲወራ ደስ ይበል። ሌላ ቦታ እኮ አሰማም እንዲያ ነገር። ይሄ ግፍ የወለደው ለየት ያለ ነገር ይዘንም ቀዳዳ ያልተካሄደበት ቀዳዳ ብለን የተነሳው ነው። ስለዚህ ሌላ ብሔር ሲነሳ ያንገ ይኸውልህ አያገባኝም ስለ እኔ ብሔር። እንደዛ ከሆነ አንተ ኢትዮጵያ ያለ እዚህ ጋር አትምጣ፣ እዚህ ጋር አትምጣ። ሌላው ኢትዮጵያዊ ይኸውልህ እኛ እንደዚህ አይነት ትክክለኛ ኢትዮጵያዊ ጠምቀን ምን ብለን ማስኬድ ያለብን ኢትዮጵያ አለ። ስለዚህ የሌላ ብሔር ሲወራ አንተ ትወልቃለህ። ይሄ ምንድን ነው የሚያመለክተው? አንተ ጋር አንድነት የለም። አንተ የተተበተበብህ የ666 መተት ጭንቅላት ላይ ተቀምጠዋል። መተቱ አንተ መውረድ አለብህ። አንተ ገብተህ እግዚአብሔርን መጥተህ መለመን አለብህ። ይሄንንም ማታረግ ከሆነ አንተ ሰው አይደለ። ይሄንን ሳታረግ ነፃነት አትፈልግ። ይሄንንም ማታረግ ከሆነ ነፃነት ለአንተ ህልም ሊሆን ይችላል። አንተ ቤት ውስጥ ተቀምጠህ ወይ አልጋ ላይ ተቀምጠህ ግመልን አልጋ ስር እንደማስቀመጥ እንደማስተኛት ቁጠረው። ይሄንን ነው የምንልህ። ስለዚህ አሁን የመጨረሻው ነገር እንግዲህ ስለ ደቡቡ የራሴ ደሜ ነው በልና ስማ፣ የምሰማ ከሆነ የራሴ ደም ነው ብለህ ስማ። ስለዚህ ደቡብ ላይ እዚህ ጋር አስረግጠ መጀመሪያ የምናገረው ነገር አለ። ደቡብ ላይ ከመግባታችን በፊት የደቡቡን እዚህ ጋር ከመናገራችን በፊት የምናስረግጠው ነገር አለ ወገኖቼ። ደቡብ ላይ ከመናገራችን በፊት ይሄ የመጨረሻ ርዕሳችን ነው። የመጨረሻ ርዕሳችን ነው።
ይሄን ጥያቄ ስናነሳ፣ ይሄን ንግግር ስናነሳ፣ ይሄን ታሪካዊ ጽሁፍ እና በደል ስቃይ ስናነሳ እዚህ ጋር ከኛ ጋር የሚያጋጭ ነገር አለ። እኛ ከኛ ግፍ ከወለደን ጋር የሚያጋጨን ነገር አለ። ስለዚህ ይሄ ጽሁፍ ስናነብላችሁ አንደኛ እዚህ ጋር የምናነሳላችሁ ማለት ነው፣ የምናነሳላችሁ እዚህ ጋር clean የምናደርግላችሁ።